ጤና ይስጥልን፣ በድጋሜ እንደምን አምሽታችኋል። ኢቲቪ 57 አሁን ክፍል ሁለት ጀምሯል። አበይት ዜናዎቹ በድጋሜ ላስታውሳችሁ። ኢትዮጵያና ኤርትራ የስልክ አገልግሎት መጀመራቸውን ተከትሎ የተነፋፈቁ ኢትዮጵያና ኤርትራውያን በስልክ መገናኘት ጀምረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ አቀባበል ኤርትራውያን ለኢትዮጵያ ያላቸውን ፍቅር የሚያሳይ መሆኑን ኢቲቪ ያነጋገራቸው የተለያዩ ከተሞች ነዋሪዎች ገለጹ። የኔቶ አባል ሀገራት መሪዎች በመከላከያ ኃይልና በሽብርተኝነት ላይ ያተኮረ ጉባኤ በቤልጅየም ብራስልስ ሊያካሂዱ ነው። አብራችሁን ቆዩ። መሰለ ገብሮት ነኝ። የኢትዮጵያ ልዑክ በኤርትራ ባደረገው ቆይታ የሀገሪቱ ሕዝብና የፕሬዚደንት ኢሳያስ አፈወርቂን ትክክለኛ ስብዕና የለየበት እንደነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። አብዲ ከማል ዝርዝሩን አዘጋጅቶታል።
የኢትዮጵያ ልዑክ የኤርትራ ቆይታ በርካታ ትውስታዎችንም ጥሎ ያለፈ ነው። ከሳቢው መልክዓ ምድራዊ አቀማመጥ የተወሰነውን በጥቂቱ ከመጎብኘት አንስቶ ሁለቱ መሪዎች የኤርትራ መሬት ያፈራውን በለስም በጋራ ተቋድሰዋል። ብዙ የሚባልላቸው ፕሬዚዳንት ኢሳያስ አፈወርቂ ከህዝባቸው ጋር በጉርብትና በአንድ መንደር መኖሪያቸውን የማድረጋቸው እውነታና የሚከተሉት ቀለል ያለ የአኗኗር ዘይቤም የኢትዮጵያን ልዑክ ትኩረት የሳበ ነበር። ፕሬዚዳንት ኢሳያስ ለጠቅላይ ሚኒስትር ዶክተር አብይ በመኖሪያ ቤታቸው ያደረጉት የቡና ግብዣም የማይረሱ እውነቶችን አስተናግዷል።
የኤርትራ ሕዝብ፣ የአስመራ ሕዝብ ለኢትዮጵያ ሕዝብ እውነተኛ ፍቅር፣ እውነተኛ ወንድማማችነት እንዳለው ማየት ችያለሁ። ከዚህም በላይ ፕሬዝዳንት ኢሳያስ በሩቅ ከማቃቸው ከምገምታቸው በጣም በተለየ መልኩ ለኢትዮጵያ ሕዝብ ትልቅ አክብሮት፣ ፍቅር ያላቸው፣ የኢትዮጵያ ሰላም፣ የኢትዮጵያ ልማት የሚያስጨንቃቸው፣ ለሁለቱ ሀገር ዝምድና፣ ለሁለቱ ሀገራት ወዳጅነት ብቻ ሳይሆን በሱዳን፣ በሶማሊ፣ በጅቡቲ ጠንካራ መንግስታት ተፈጥረው ምስራቅ አፍሪካ በጠንካራ መንግስታት የሚተጋገዙ እንጂ አንደኛው መንግስት አንደኛው መንግስት የሚያፈርስ እንዳይሆን ሰፋፊ ሀሳብ እንዳላቸው መረዳት ችያለሁ። ይሄ ለኛ ትልቅ ዜና ነው። ከዚህም በተጨማሪ በንግግር ካደረግነው በላይ የአኗኗር ዘያቸው ከህዝባቸው ጋር ተመሳስለው የሚኖሩት የህይወት ዘዬ ለኛ ለሁላችን ትልቅ ትምህርት የሰጠ፣ እንደ ማንኛውም አገልጋይ መንግስት ከህዝባቸው መሃል እየኖሩ ባልተጋነነ የኑሮ ዘዬ አገራቸውን የሚያስተዳድሩ ምናልባት በአፍሪካ እምብዛም የማይታይ ባህሪ ስላየው በግልም የተማርኩበት እጅግም ደስ ያለኝ መሆኑን ልገልጽላችሁ እፈልጋለሁ።
ለዓመታት የተራራቁት የኢትዮ ኤርትራ ወንድማማች ህዝቦች ይህን መሰል ከልብ የመነጨ መቀራረብ፣ ማህበራዊ ትስስርና አብሮነት መልሶ ማደስ ሁሌም የሚናፍቁት ነው።
በኢትዮጵያና በኤርትራ መካከል ተቋርጦ የነበረው ግንኙነት በመሪዎቹ ቁርጠኝነት ወደ ሰላም መመለሱ ተለያይተው የነበሩ ወገኖች በአይነ ስጋ እንደሚገናኙ ተስፋ የጣለ ጉዳይ ሆኗል። ከኢትዮጵያ ወደ ኤርትራ የስልክ አገልግሎት መጀመሩን ተከትሎ በኢትዮጵያ ራዲዮ ብሔራዊ አገልግሎት ለ21 ዓመታት ያገለገለው ጋዜጠኛም ለ16 ዓመታት የተለያቸውን ባለቤቱንና ሁለት ልጆቹን ለማግኘት ጥረት እያደረገ ይገኛል። ሪፖርተራችን ብሩክ ተስፋዬ የኢትዮጵያ ራዲዮ ከጋዜጠኛ አዲስ ዓለም ሀድጉ ጋር ያሳለፋቸውን ጊዜያት እንዲሁም ቀጣይ ተስፋ ያደረጋቸውን ጉዳዮች በተመለከተ ተከታዩን ዘገባ አሰናድቷል።
አዲስ ዓለም ሀድጉ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ በኢትዮጵያ ብሔራዊ ሬዲዮ በትግርኛ ቋንቋ ላለፉት 21 ዓመታት በጋዜጠኝነት ያገለገለና አሁንም በማገልገል ላይ ያለ አንጋፋ ጋዜጠኛ ነው።
ክቡራት ሰማዕቲ፣ ናይ ሰለሞን ሃይለ ብዛዕባ ሓድነት ዝደረፎ ሃገረይ ዝብል ደርፊና ክንሰምዕ ፀኒሕና። ሕዚ ድማ ናብ ዝርዝር ዜናታት ክሰገር።
ጋዜጠኛ አዲስ ዓለም ምንም እንኳን በሬዲዮ ሞገድ ለበርካታ አድማጮች ዜናዎችን ሲያሰማ ቢኖርም፣ እሱ ግን ዕለት በዕለት አይኖቹ የናፈቁት፣ ጆሮቹም የተራቡት፣ በተስፋ መቁረጥና በተስፋ መሃል ልቡ የተሰቀለበት መስማት የሚፈልገው አንድ ድምፅ አለ። እሱም በኢትዮ ኤርትራ ጦርነት ሳቢያ የልጅነት ፍቅሩን ባለቤቱንና የልጆቹን ድምፅ ነው። ያኔ ሲለያዩ የነበረበትን ቅጽበት በትዝታ ፈረስ ሽምጥ ጋልቦ እንዲህ ያስታውሰዋል።
የዛሬ 16 ዓመት ህዳር 4 ቀን አጎቴ ኮተቤ ያለ፣ እነዚህ ልጆች አጎታቸው አጎትህ እዚህ እያለ መልኩ እንኳን አያውቁትም፣ ቤተሰቦች እንኳን ምን እንደሚመስሉ አያውቁም። ስለዚህ እኔ ቦታውን ስለማውቀው አስተዋውቂያቸው ቅዳሜና እሁድ ተጫውተው ተዋውቀው ሰኞ ይዣቸው እመጣለሁ ብላ ሄደች። ቅዳሜና እሁድ ምንም እንትን አልነበረኝም። ሰኞ ብጠብቅ የለም። የዛን ዕለት ሰኞ ማለት ድቅድቅ የሆነ ጨለማ ቢባል እንደዛ ቀን ሰኞ ለእኔ ጨለማ ሆኖብኝ አያውቅም።
በናፍቆት የሚንከራተቱ አይኖቹ ከዚያ በኋላ ያሳለፈውን መሪር ጊዜ መግለጽ እንደተሳናቸው ይናገራሉ።
እኔ ስራ የለኝም፣ ልጆቹንም እየቻልክ እያስተማርክ፣ እኔ ደግሞ የኤርትራ ልሂድና የተወሰነ ጊዜ ደግሞ እነዚህ ልጆች ላሳድጋቸው፣ ለወንድ ልጅ ጥሩ ስለማይመስለኝ ወንዱን ትቼዋለሁ፣ ሴቶቹን ግን ይዣቸው ሄጃለሁ ብላ ደብዳቤ ጎረቤት አራተኛ ቀን ሲሆነኝ ስጡት ብላ ነው የሰጠች። ከዛ የለም ወረቀቱ። አሁን ግን ሳነበው ሁለተኛ እብደት በቃ በጣም የሚገርም ማለት ነው። እንዲህ አይነት approach አልነበረኝም። ከቤት ወጥቼ ወደ ስራ ሲሄድ ወደ መኪና ሁሉ ልጋጭ እችል ነበር። በጣም ከባድ ነበር።
ጋዜጠኛ አዲስ ዓለም ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ላደረጉት የሰላም ስምምነት ለምስጋና ቃላት ህዝቦች ቁስል የፈወሳችሁ ናችሁና ቃላት የለኝም ብሏቸዋል።
እኔ እኮ ልጄን 2 ቀን 3 ቀን አይቻት ብታመም እጇ እንደዚህ ተንተርሼ እዛው ባርፍ I'm safe። ስለዚህ ለዚህ ሰው thank you ብቻ ምን ያደርጋል? ጥሩ ነው፣ ግን thank you ግን በቂ አይመስለኝም። የሁለቱም ህዝቦች ቁስል ነው ያሻራችሁት።
አዲስ ዓለም ዛሬ ላይ ከኢትዮጵያ ወደ ኤርትራ የተፈቀደውን የስልክ ጥሪ ተከትሎ በናፍቆት ወደሚጠብቃቸው ባለቤቱና ልጆቹ አብሮት ካለው ልጁ ጋር በመሆን ቁጥሮችን ደጋግሞ እየመታ ነው።
ቁጥሩን አግኝቻለሁ። አግኝቼ አለ። እሺ፣ ደውለው እስኪ። Hello ክላራ፣ hello ክላራ፣ hello, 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 hello ክላራ፣ ኣይስማዕክን?
አዲስ ዓለም የስልክ ጥሪው ተሳክቶ የልጆቹን ድምፅ እንደሚሰማ ተስፋ አድርጓል። የመሪዎቹ ስምምነት እንደ ጋዜጠኛ አዲስ ዓለም ሁሉ ለበርካቶች የተስፋ ወጋገንን የፈጠረ ነው።
ሰላም ለኢትዮ ኤሪትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ህዝቤ ሆይ በጋራ።
ይህ በእንዲህ እንዳለ በኢትዮጵያና ኤርትራ መካከል በተጀመረው የሰላም ሂደት በሁለቱም ወገኖች በርካታ ቤተሰቦች እየተገናኙ ነው። የኢትዮጵያ አየር መንገድ የበረራ ቴክኒሽያን የሆነው ሄኖክ ብርሃኑ ደግሞ አንዱ ነው። ሪፖርተራችን አብዲ ከማል ከእርሱ ጋር ቆይታ አድርገዋል።
ይህ የኢትዮጵያ አውሮፕላን ከያዘው የኢትዮጵያ ልዑክ ባሻገር የበርካታ ሰዎችን የዓመታት ህልም በውስጡ ይዟል። የአስመራን ምድር እንደረገጠም የብዙዎች ሕይወት መገለጫ የሆነውንና ለ20 ዓመታት የቅርብ ሩቅ ሆኖ የቆየውን የእናትና ልጅ ፍቅር ሕያው አደረገም።
ከአዲስ አበባ ከተነሳም በኋላ አናቅም ነበር ወደ ኤርትራ መሆኑን። ኤርትራ ከገባው በኋላ ግን ኤርትራ መሆኔ፣ ኤርትራ መድረሴን በስልክ ደውዬ ስነግራት ከወጡት ሰልፍ መሀል ማመን አቃታት። በእልልታ ብቻ ምንም ልታናግረኝ አልቻለችም። መልሼ ደወልኩላት። እውነት ሄኖክ ልጄ አስመራ መጥተሃል ብላ ማመን አቃታት። አዎ ልጅሽ አስመራ ነኝ ያለሁት እና ከጥቂት ጊዜ በኋላ እስቲ አይን ላይን ልንገናኝ ልንታይ እንችላለን ብዬ ነገርኳት። ከዛ በኋላ 9 ሰዓት እስከ 10 ሰዓት ባለው የነበሩ ፕሮቶኮሎች ይዘውኝ ሄዱ ወደ እናቴ ቦታ፣ እናቴ ቤት። እዛ ስደርስ so excited፣ ቤተሰብ በሙሉ በእልልታና በአበባ በጭፈራ ነው የተቀበለኝ። እኔ በእውነት የትናንትና ቀን በምን መግለጽ እንደምችል ለእኔ ቃላት ያጥረኛል።
የኢትዮጵያ አየር መንገድ የበረራ ቴክኒሻኑ ሄኖክ ብርሃኔ ክፉ ወቅት ያለያየውን እናቱን በ20 ዓመታት ውስጥ በሱዳን በኩል አድርገው መጥተው አንድ ጊዜ የማየት አጋጣሚውን ከማግኘቱ ውጪ ይህን ቀን ሲናፍቅ ኖሯል።
እናቴ የዛሬ 5 ዓመት በሱዳን በኩል ወደ ኢትዮጵያ መጥታ ጠይቃን ተመልሳ ነበር። ግን 5 ዓመት እንደምታውቀው በጣም ረዥም ጊዜ ነው። እንኳን ከእናት 5 ዓመት ከምትወደው ጓደኛ መለያየትም ቀላል አይደለም እና ከእናቴ ከ5 ዓመት በኋላ፣ ከሙሉ አክስቶቼና አጎቶቼ ደግሞ ከ21፣ almost 21 ዓመት በኋላ ስገናኝ እኔ ቃላቴን መግለጽ አልችልም። የተሰማኝ ስሜት ቃላት ማግኘት አልችልም እና I was so excited።
እጅግ ብዙ ያልተነገሩ ወደፊት የሚሰሙ አስገራሚ ታሪኮች ያሉት የኢትዮ ኤርትራ ሕዝቦች የደምና የአጥንት ትስስር አሁን በዚህ መልኩ መብራት ጀምሯል። በሶስተኛው የአፍሪካ ዋንጫ የኢትዮጵያን ሰንደቅ ዓላማ ከወከሉት ስመጥር እግር ኳስ ተጫዋቾች አንስቶ አሁን ያለፈውን ጠባሳ ታሪክ ሽሮ ነገን በፍቅር ማሸነፍ የሁለቱም ሀገራት ዜጎች ተስፋ ሆኗል።
ተስፋዬ ገብረየሱስ፣ ተስፋዬ ገብረየሱስ ተክሌ፣ ኃይለ ተስፋ ጋብር፣ ታሎ ባሳሎ፣ ነጋሲ ተክሌ አብርሃ፣
ጋሽ ታሎ እንኳን ደስ አሎት ስለተገናኘን።
እስማኤል መሐመድ፣ ነጋሽ ተክሊት።
ይህን አጋጣሚ ቀድሞ በማግኘት እድለኛ የሆነው ሄኖክ ብርሃኔም ያለፈው ታሪክ እንዳይደገምና የቅርብ ሩቅ የሆኑ ቤተሰቦች ሁሉ ይህ ዕጣ እንዲገጥማቸው ምኞቱ ነው።
ይገርምሃል፣ የኔ የእናቴ መገናኘት ነው አሁን እያወራን ያለ ነው እንጂ እዚህ ከኛ መሀል ሆስቴሶቹም ሁለት ሆስቴሶች ከቤተሰቦቻቸው ጋር ተገናኝተዋል። ያው እንደ እናትም ቀረቤታ ባይኖርም የቅርብ ቤተሰብ መጥቶ አግኝቷቸው እነሱም የኔ አይነት ደስታ ያክል ደስ ብሏቸዋል። የኔ ግን በቃ ልዩ ነው። ምክንያቱ እናትን የሚያክል ረዥም ጊዜና የእናት ቤተሰብ ሙሉውን ለ almost ለ20 ዓመት መለያየት ከባድ ነው። እኔ የሚሰማኝ ስሜት እኔ እንግዲህ እድለኛ ሁኜ ነው ትናንትና አጋጣሚ በዚህ ታሪካዊ ጊዜ የተገኘሁት እዛ ቦታ እንጂ ከኔ በላይ ደግሞ ማለት ከእናትም አባትም ተለያይቶ የሚኖር ብዙ ኤርትራዊም ኢትዮጵያዊም half caste ኢትዮጵያም ኤርትራዊም የሆነ ብዙ ሰው አለና ይህንን አጋጣሚ እኔ በእውነት የእናት አንጀት or የእናት ጸሎት ደርሶልናል ነው ማለት የምፈልገው። በመጨረሻው ማለት የምፈልገው በእውነት ለዚህ ጊዜ ለዚህ moment ያበቃኝን እግዚአብሔርን በማመስገን ከዛ በመቀጠል ደግሞ ዶክተር አብይን እግዜር ይስጥልኝ፣ እግዚአብሔር ይባርክ ማለት እፈልጋለሁ።
ከዚሁ ከኢትዮ ኤርትራ ግንኙነት በተመለከተ መረጃ ሊሰጡን የፖለቲካ ምሁር የሆኑት ዶክተር ዮናስ አዳዬ እዚህ ስቱዲዮአችን ተገኝተዋል። እንደምን አመሹ ዶክተር ዮናስ።
ጤና ይስጥልኝ መሰላል።
እንግዲህ ያው በኢትዮጵያና በኤርትራ መካከል በተለይ በተፈጠረው ግጭት ሀገራቱ ለድፍን 20 ዓመታት እንደው ጦርነትም ሰላም በሌለበት ሁኔታ አሳልፈዋል። አሁን ደግሞ ሁለቱ ሀገሮች ሰላም ፈጥረዋል እና አሁን በሁለቱ መሪዎች መካከል የተደረሰውም ትናንት የደረሱ ስምምነትም ነበረና ይህ የሰላምና የትብብር ስምምነቶች እንደው የሁለቱን ሀገራት ግንኙነት በማሳደግ ረገድ ምን ፋይዳ አለው? በተለይም ደግሞ የሁለቱን ሕዝቦች ግንኙነት በማጠናከር በማቀራረብ ረገድ የሚኖረው ጥቅም እንደው ምንድን ነው ይላሉ እርስዎ እንደ ባለሙያነቱ?
አመሰግናለሁ። በመጀመሪያ ቋንቋው ተቀይሯል። Vocabulary ው አሁን ቅድም በሰላምም የሌለበት ጦርነትም የሌለበት ተብሎ ሲነገር የነበረው አሁን ግን ጦርነት ያቆመበት ሰላም የተጀመረበት ቋንቋው ተቀይሯል። ሁለቱ ከተፈራረሙ በኋላ በአጠቃላይ ያለውን ጠቀሜታ በአራት ክፍል ማየት እንችላለን። የፖለቲካ ጥቅም፣ ማህበረሰባዊ፣ ኢኮኖሚያዊና በተለይም ጸጥታን በተመለከተ። ወደ ፖለቲካው ስንመለከት ኢትዮጵያ በታሪኳ ከፍተኛ ሚና ስትጫወት ነበር እስካሁን ድረስ። በተለይም ሰላምን ለምሳሌ የተባበሩት መንግስታት መስራች ሀገሮች አንዷ ናት። League of Nation አንዷ ናት። ዛሬም በዓለም ላይ ሰላምን በማስጠበቅ የመጀመሪያው ሀገር ናት፣ በቁጥርም በ quality ም። ከዛ በኋላ ደግሞ በአካባቢ ሰላም በማስፈን ለምሳሌ በተለይ ኢጋድ ውስጥ ሆና ለደቡብ ሱዳን፣ ለሶማሊያ የምታደርገው ሰላም ሁልጊዜ እጅግ ከፍተኛ ሚና ስትጫወት የነበረች ሀገር ናት። እና ስለዚህ አሁን ኢትዮጵያ ጎረቤት ሀገሯ ከኤርትራ ጋር ሰላም ማድረግ ማለት ለራሷ የሞራል ልዕልና ነው የምታገኘው። ስለዚህ ከሌላው ጋር ሰላም መፍጠር ስለምትችል ለካስ ለ South Sudan እሷ ዋስትና ናት፣ ለካ ለሶማሊያ ዋስትና ናት። ስለዚህ ከሁሉም አካባቢ ጋር፣ ምክንያቱም ሰላምን በሶስት መንገድ የምናየው፣ መጀመሪያ ከራስ ጋር ያለው ሰላም፣ ሁለተኛ ከጎረቤት ጋር ያለው ሰላም፣ ሶስተኛ ከተፈጥሮ ጋር ያለው ሰላም። ስለዚህ የጎረቤት ሰላም በመመለስ ኢትዮጵያ ከፍተኛ ሚና ስለተጫወተች በሁለቱም ሀገሮች መካከል ያለውን ይህንን ሰላም በመፍጠሯ የፖለቲካ ጥቅም ታገኛለች። ወደ ማህበራዊ ስትመለከት ሁላችን እንዳየነው አሁን የከረመ ፍቅር እጅግ በጣም በጉጉት የነበረው ሲፈነዳ አይተናል ሁላችንም በቴሌቪዥን። ያ እጅግ ሲነፋፈቁ የነበሩ ሀገሮች አንድ ላይ ሲዋሄዱ፣ አንድ ላይ ሲገናኙ የተደረገውን የቤተሰብ ግንኙነት እንጂ reunion የምንለው በእንግሊዝኛ እንጂ የጎረቤት ሀገሮች አልነበረም። ስለዚህ ማህበራዊ ጠቀሜታ ደግሞ እጅግ ከፍተኛ ነው። ምክንያቱም ሁለቱም ሀገሮች ታላቅ ታሪክ ያላቸው ሀገሮች ናቸው፣ ህዝቦች ናቸው፣ የመስራት capacity ያላቸው ናቸው። ስለዚህ እነዚህ ወደ ስራ ሲመጡ፣ አንድ ላይ ሲደመሩ ለአካባቢው ለቀጠናውም ሰላም ከፍተኛ ሚና ስለሚጫወቱ ማህበራዊ ጠቀሜታው እጅግ ከፍተኛ ነው። ከሁሉ በላይ ደግሞ በኢኮኖሚ ያለውን ጥቅም ብንመለከት የኢትዮጵያ ቁጥር ህዝብ አሁን ወደ 104 105 ሚሊዮን እየገባ ነው ያለው። ይህንን ህዝብ በትምህርቱም በክህሎቱም በእያንዳንዱ እያደገ ሲሄድ ማምረት ይጀምራል፣ መስራት ይጀምራል። እነዚህ የተሰሩ ስራዎች ውጭ መውጣት አለባቸው። ለማውጣት ደግሞ ወደብ ያስፈልግሃል። ወደ በርበራ ከመሄድ፣ ወደ ፖርት ሱዳን ከመሄድ፣ ወደ ጅቡቲ ሁልጊዜ መልካም ከእነሱም ጋር ሰላምን እንደቀጠልን ከኤርትራ ጋር ደግሞ ባለን ከፍተኛ ግንኙነት የወደብ ጥያቄ ሊመለስ ይችላል ብዬ አስባለሁ። በአራተኛነት ትልቁ የጸጥታው ጉዳይ ነው። ጸጥታ ጉዳይ የሰላም ጉዳይ መሰለ የአንድ አገር ጉዳይ አይደለም። የደቡብ ሱዳን ሰላም የኢትዮጵያ ሰላም ነው። የኤርትራ ሰላም የእኛ ሰላም ነው። ኤርትራው ሰላም ከሌለ፣ ሶማሊያው ሰላም ከሌለ፣ ደቡብ ሱዳን ሰላም ከሌለ፣ ኬንያ ሰላም ከሌለ ኢትዮጵያ ሰላም አይኖራትም። የኢትዮጵያ ልማት ዋስትናው የጎረቤት አካባቢዎች የጎረቤት ሀገሮች ሰላምና ጸጥታ ነው። ስለዚህ ኢትዮጵያ በጸጥታ ምክር ቤት እዛው አባል መሆኗ ብቻ ሳይሆን ከእንግዲህ ያላት ድምፅዋም አንድ ላይ የተደመረ ድምፅ ብቻዋን ሳትሆን የክልሉ ድምፅ የቀጠናው ድምፅ አንድ ላይ ስለሚታሰማ ትልቅ ተስፋ ነው የሚጥለው በተለይ በደህንነቱና በጸጥታው አካባቢ። ስለዚህ በእነዚህ በአራቱም ጎኖች ብንመለከት ጥቅሙ ይህን ይመስላል።
ስለዚህ የቀጠናውን ሀገራት የምስራቅ አፍሪካን የሰላም ጸጥታ በማጠናከር ረገድ ጉልህ ሚና ይኖረዋል ማለት ይቻላል።
እጅግ በጣም ከፍተኛ የሆነ ሚና የሚኖራት ማለት ነው። ልክ ነው።
ጥሩ፣ አመሰግናለሁ።
እኔም አመሰግናለሁ። እሺ።
ተመልካቾቻችን ዜናዎቻችን ይቀጥላሉ። ከዚሁ ተመሳሳይ ዜና ሳንወጣ ጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ የተደረገላቸው አቀባበል ኤርትራውያን ለኢትዮጵያን ያላቸውን ፍቅር የሚያሳይ መሆኑን ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ተናገሩ። ነዋሪዎቹ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ወደ ኢትዮጵያ ቢመጡ ደማቅ አቀባበል እንደሚያደርጉላቸው ተናግረዋል። ዳዊት በጋሻው አዘጋጅቶታል።
ያለው ነገር በጣም የሚያስደስት ነው። ጠቅላይ ሚኒስትራችን የጀመሩት የእርቅ ሰላም ተሳክቶላቸውም እሳቸውም ሂዶ ኤርትራ ላይ ጉብኝት በማድረጋቸውና የኤርትራ ሕዝብ አቀባበል ደግሞ ለኢትዮጵያን ያለውን ፍቅር ያሳየበት መንገድ በእውነት በጣም የሚያስደምም ነው። እኔ ያየሁት ነገር ደስ የሚል ነገር ነው። ከነሱ አቀባበላቸውንም ያየሁት የኢትዮጵያ ሕዝብ ከኤርትራያን ሕዝብ ባልተናነሰ እኒህን የኤርትራ መሪ ወጥቶ በነቂስ እንደሚቀበል እርግጠኛ ነው።
ምን ብዬ ልንገርህ? እኔ ምንም ቃላት ያጥረኛል። በጣም ደስ ብሎ የነበረ ከደስታዬ ብዛት አለቅስ ነበረ። እኔም አለሁበት እቀበላለሁ በደስታ።
እዚ ዝበፅሕ እውን ኣይመሰለና፣ ብጣዕሚ ደስ ዝብል።
ይህ የሚደርስ አልመሰለንም ነበር። በጣም ደስ የሚል ነው። በ62 ዓመቴ ይህንን ነገር በማየቴ ደስተኛ ነኝ። አድዋ አካባቢ ነው ቤቴ። በቴሌቪዥን የሁለቱን ሀገራት ሰላምና እርቅ ሳይ የተሰማኝ ስሜት ልዩ ነው። ፕሬዚዳንት ኢሳያስ አፈወርቂ ወደዚህ ሲመጡም በሚገባ አቀባበል ለማድረግ ዝግጁ ነኝ።
እስካሁን ያው ለረጅም ጊዜ ሊሻክር የማይገባው ግንኙነት ነበር። አሁን ግን ያ ነገር ቀርቶ በእንደዚህ አይነት ሁኔታ ላይ መድረሳችን፣ በአጭር ጊዜ ውስጥ እንዲህ አይነት የዲፕሎማሲ ስራ ተሰርቶ እንዲህ አይነት ግንኙነት መኖሩ እኔ በግሌ በጣም አስደሳች ነው።
ወደፊትም አሁን ያው በአነስተኛ ትራንስፖርት እዛ እየሄድን እንድንጎበኝ ስለተባለ እኔ በበኩሌ ለመሄድ ሁሉ እየተዘጋጀሁ ነው እና ደስ የሚል ነው። በአጠቃላይ ቢመጡ እኔ ለመቀበል እወጣለሁ። በጣም ነው ደስ የሚለኝ።
Jaalala uummanni Eertiraa jechaadha Abiyyiidhaaf qaban sana yeroo ilaalu.
የኤርትራ ሕዝብ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያሳዩትን ፍቅር በተመለከትኩ ጊዜ እምባዬን መቆጣጠር አቅቶኝ ነበር። በጣም ነው ደስ ያለኝ። በዚህ አጋጣሚ ኢትዮጵያውያንና ኤርትራውያን ሕዝቦች እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። እኛም እንደ ኤርትራ ሕዝብ ሁሉ ለጠቅላይ ሚኒስትራችን ፍቅር እንዳሳዩት ሁሉ ፕሬዚደንት ኢሳያስ አፈወርቂ ወደ ኢትዮጵያ ሲመጡ ከቦሌ አውሮፕላን ማረፊያ አንስቶ እስከ 4 ኪሎ ቤተ መንግስት ድረስ በደመቀ ሁኔታ እሳቸውን ለመቀበል ዝግጁ ነን።
የቀና አስተሳሰብ፣ ጥሩ ነገር መስራት ለህዝብም ለህሊናም ይጠቅማል። ለህዝብም ለህሊናም ይጠቅማል ያልኩበት ዋና ምክንያት ምንድን ነው? ኤርትራ ማለት እዚህ አብረን ቡና መጠጣት የምንችልበት ሀገር ነው። እንኳን ተለያይተን ተራርቀን መኖር አንችልም። ገባ? ስለዚህ እኔ በጣም ደስ ብሎኛል። እዛ ለጠቅላይ ሚኒስትራችን የተደረገውን አቀባበልም በጣም አስደስቶኛል። አርኪ ነው። ለኢትዮጵያ ጠቅላይ ሚኒስትር እንዳደረጉት ለኤርትራ ፕሬዝዳንት ደግሞ እጥፍ አድርገን እንቀበላቸዋለን።
አቀባበሉ ያው የወንድማዊነት አቀባበል ነው። እንደውም በአደባባያቸው ላይ ወንድም አብይ አህመድ የሚል ነው። ይሄ የሚያሳየው በሁለቱ ህዝቦች መካከል ያለ ወንድማማችነትን ገላጭ ነው። ይህ ደግሞ የሚያሳየው የኢትዮጵያ ህዝብም ለኤርትራ ህዝብ ያለውን ስሜት የሚያሳይ ነጸብራቅ ነው ብዬ ነው የማምነው። የተለያዩ ሰዎች ጋር ካለው ስሜት ተነስቼ ሳየው ሙሉ ለሙሉ ኢሳያስ አፈወርቂ ሲመጡ ሙሉ ለሙሉ የአዲስ አበባ ህዝብና አካባቢው ህዝብ ወጥቶ በደመቀ አቀባበል የሚቀበሏቸው ይመስለኛል በእርግጠኝነት።
በተመሳሳይ የኢትዮጵያ ቴሌቪዥን ያነጋገራቸው የመቀሌ፣ የአሶሳና የድሬዳዋ ከተማ ነዋሪዎችም በጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ የተደረገላቸው አቀባበል ህዝቡ ለኢትዮጵያን ያለውን ፍቅር የገለጹበት እንደሆነ ተናግረዋል። ሪፖርተሮቻችን ያነጋገሯቸው የነዋሪዎች አስተያየት ተከታትለን እንመለስ።
በበኩሌ በጣም ደስ ብሎኛል። ምክንያቱም የቀረ ህዝብ የነበረ አይመስልም። ሁሉም አደባባዮች በህዝብ ተጨናንቆ ነው የነበረ። ስለዚህ ለኛ ያላቸው ፍቅር፣ ለኛ ያላቸው አቀባበል ከፍተኛ እንደሆነ ነው የሚሰማኝ ማለት ነው።
በአስመራ ላይ የተደረገላቸው አቀባበል ለዶክተር አብይ በጣም ደስ ይላል። ከጠበቅኩት በላይ ነው። ህብረተሰቡ እዚያ የኤርትራ ህዝብ የሚያሳየው አቀባበልና የሚያደርገው ደስታ ደስ የሚል ነበረ።
ስሰማ እምባዬን እምባዬ እምባዬን አልቻልኩትም፣ አለቀስኩኝ። አሁንም አልቅስ አልቅስ ይለኛል። እኔ
የኤርትራ ሕዝብ በጣም ደስታው በጣም ሳየው በቃ እምባዬ ነው ተናነቀኝ። ምክንያቱ ከቤተሰቦቼ ነው የምገናኘው። እነሱ ወንድሞቻችን ናቸው። አብረን ነው የኖርነው። በፊት ወላጆቻችን እንደሚነግሩን ያ ህዝብ ህዝባችን ነው። የትግራይ ህዝብም ጥሩ አመለካከት ነው ያለው ለህዝቡ። እንደ አጋጣሚ ሆኖ ባለፈ በነበረ ስህተት የስርዓት አመለካከት ጥሩ ስላልነበር ያ ሆኖ እስካሁን ቆየን። አሁን ሰላም መሆኑ በጣም ደስ ብሎኛል።
ጠቅላይ ሚኒስተሩ እዛ በመሄዱ ራሱ በጣም ነው ደስታ የተሰማኝ። በጣም ደስ ብሎኛል። እኔ እውነት እምባ ነው የተናነቀኝ። ምክንያቱም ይሄ የሰላም እንትን በጣም ደስ ይላል።
ከኤርትራውያን ወንድም እህቶቻችን ጋር በጣም ደስተኛ የሆንበት በተለይ በተለይ በጠቅላይ ሚኒስትር አብይ የተመራው ኢሳያስ አፈወርቂ ጋር የተደረገው ትልቅ ደስታን የፈጠረ ነገር ነው።
በጣም የሚገርም ነው። ውስጤ ራሱ ደስታ ነው የተሰማኝ። ከዚህም በፊት የነበረው ለ20 ዓመት ጦርነት ነበረ፣ ሰላማዊ የሆነ ጦርነት ማለት ነው። ሞት የሌለበት ጦርነት ነበር። ያ እንቆቅልሽ ስለተፈታ ዶክተር አብይንን እናመሰግነዋለን።
መነፋፈቅ ይገልጻል። በደንብ ነው የሚናፍቀን፣ እኛም ይናፍቀናል። እነሱም እንዳዩን በተግባር አሳይቶናል፣ እንደሚናፍቁን እንደሚፈልጉን በደንብ ያየንበት ጉዳይ ስለሆነ እኛም እንደነሱ እንደምናፍቃቸው ከዛ የበለጠ አቀባበል እንደምናደርግም ለጊዜው እንትን ለማለት ፈልጋለሁ ማለት ነው።
ከዛ የነበረውን ስሜት ወደዚህ መምጣት አለበት። እዛ የነበረውን ስሜት ምክንያቱም እኛ ኤርትራና እኛ ትስስር የአሁኑ ሳይሆን ቀደም የነበረ ስለሆነ እነሱ ባለስልጣናት ወደ ኢትዮጵያ ቢመጡም ህዝቡ በነቂስ ወጥቶ መቀበል እንዳለበት ነው እኔ የተገነዘብኩኝ።
እዛ ለዶክተር አብይ የሰጡትን ፍቅር እዚህም በተመሳሳይ መልኩ ይሰጣልም ብዬ አስባለሁ። ይደረጋልም፣ እንደዛ እንዲቀበሉትም ነው የምፈልገው።
አሁን እየተቀየረ ወደ ጥሩ ወደ መልካም ሁኔታ እየመጣ ስለሆነ በኢትዮጵያም ጥሩ አቀባበል ይደረግለታል የሚል እምነት አለ።
ልክ ዶክተር አብይ እንደተቀበሉት እንቀበለዋለን።
እኛ ሰላም ነው የምንፈልገው። አብረን ማደግ፣ አብረን መስራት ነው የምንፈልገው። እንግዳ ተቀባይ ነው ህዝባችን፣ ወጥተን ነው የምንቀበለው ማለት ነው።
ከዚህ በኋላ ደግሞ የኤርትራው ፕሬዝዳንት ወደዚህ መጥቶ ከዚህ የተሻለ ፍቅር፣ በእኛ ውስጥ ያለውን ፍቅር ማሳየት ስለምንፈልግ እንዲደገም እፈልጋለሁ እና ፈጣሪን ፍቅር ያስቀጥልልን።
የጠቅላይ ሚኒስትር ዶክተር አብይ አህመድ የአስመራ ጉብኝት በኢቲቪ የፌስቡክ ገጽ በቀጥታ የተከታተሉ ነዋሪዎች የሰጡትን አስተያየት ደግሞ ብሩክ ያሬድ እንደሚከተለው አሰባስቧቸዋል።
ሐምሌ 1 2010 እሁድ ማለዳ ብዙዎችን በቴሌቪዥን ፊት በስሜት ሰቅዞ ቁጭ የሚያደርግ ሁነት ተፈጠረ። ሰላም፣ ፍቅርና መደመርን መርሃቸው ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የጠብን ግድግዳ አፍርሰው የፍቅርን ድልድይ ሊገነቡ፣ የባላንጣነትን ስሜት አርቀው የደም ትስስር የዝምድና ገመዱን ሊያጠብቁ በኤርትራ አስመራ ተገኙ። ይህን ሁነት ከቴሌቪዥን ባለፈ በኢቢሲ የፌስቡክ ገጽ በቀጥታ ስርጭት ለተከታዮቻችን ማድረስ ጀመርን። በቀጥታ ከ11 ሺህ በላይ አይኖች ትዕይንቱ ላይ አፈጠጡ። ከ5600 በላይ የሚሆኑት ሰዎች ደግሞ እነሱ ያዩትን ደስታ ወደ ሌሎች እንዲጋባ ሰሩ። በማህበራዊ ሚዲያ ቋንቋ share አደረጉ። ከግማሽ ሚሊዮን የሚልቁት ደግሞ የተቀረጸውን ደጋግመው በማየት ህልም የመሰላቸውን ሁነት እውን እንደሆነ አረጋገጡ። ከ11 ሺህ የሚልቁት በአስተያየት መስጫ መድረኩ ስሜታቸውን አጋሩ። ከጅቡቲ እስከ ዳካር፣ ከኬፕታውን እስከ ካይሮ፣ አውሮፓ፣ አውስትራሊያ፣ አሜሪካ፣ መካከለኛው ምስራቅ ሁሉም ኢትዮጵያውያንና ኤርትራውያን በአንድ መደመራቸው ያሳደረባቸውን ስሜት ቴክኖሎጂ የፈጠረላቸውን አጋጣሚ ተጠቅመው አጋሩ። ብዙዎቹ የደስታ ሲቃ እንደያዛቸው ቃላቶቻቸው ያሳብቃሉ። ሰላም ተስፋ ልዑል መዝለሌን ማልቀሴን ማቆም አልቻልኩም የደስታ አምባ ስትል፣ ሙለር አማረ በበኩሉ ይህ አዲስ ቀን ነው፣ ደማቅ ነገ፣ አዲስ የትብብር የብልጽግና የወንድማማችነት የአንድነት ቀን እየመጣ ነው። ሰላም፣ ፍቅር፣ ክብር ለሁለቱ ሀገር ህዝቦች ብሏል። ጸጋ ይብዛ ደግሞ ይህ ቀን ማለትም ሐምሌ 1 በየዓመቱ የሚከበር እንዲሆን ነው የተመኘችው። ሀሳባቸውን በኢቢሲ የፌስቡክ ገጽ ላይ ያሰፈሩት አምባሳደር እውነቱ ብላታም ይህ ታሪካዊ ቀን ነው፣ ጠቅላይ ሚኒስትር ዶክተር አብይ የሰላም ኖቤል ሽልማት ይገባቸዋል ብለዋል። ይህን ሀሳብ ብዙዎች አስተያየት ሰጪዎችም ደጋግሞታል። ማልቀሴን ማቆም አልቻልኩም፣ አምላኬ ሆይ ምን አይነት ልዩ ቀን ነው፣ የራሄል ዊሊ አስተያየት ነው። ኤደን ግርማ ደግሞ ፍቅርን ማጣጣም እንዴት ደስ ይላል። በደም የተሳሰርን በድንበር የተለያየን ቢመስለንም አሁን ግን ያለውን ትስስር ይበልጥ ለማጠናከር በሚደረገው ጥረት የተገኘው ደስታ ከቃላት በላይ ነው። እግዚአብሔር ኢትዮጵያና ኤርትራን ይባርክ ብላለች። ሌላኛው የነጻነት ቀን ብርሃነ ካህሳይ ሐምሌ 1ን የገለጸበት መንገድ ነው። መዳንዬም ይህን ሀሳብ ተጋርቶታል። እውነት ለመናገር እምባዬን መቆጣጠር ነው ያቃተኝ። ይህን የመሰለ ፍቅር 20 ዓመት ማጣታችን ያሳዝናል። ብቻ እግዚአብሔር ታላቅ ነው። ይኸው ለዚህ ቀን በቃን።
እድሜ ላብያችን። በሄድክበት ሁሉ አላህ ይርዳህ፣ ከጎን ይሁን፣ ሀሳብን ያሳካልህ። ሀቡ ሳሀቡ ለዶክተር አብይ ያቀረበው ምርቃት ነው። ፎስ መሐመድም የማይቻለው ተቻለ፣ የምስራቅ አፍሪካ ታሪክ አንድ እርምጃ ተራመደ። አምላኬ ሆይ ሀገሬን ኢትዮጵያን፣ አፍሪካን፣ ዓለምን ባርክ ሲል ሀሳቡን ገልጿል። አዲስ ምዕራፍ፣ አዲስ ትውልድ። በሕይወቴ ይህን ላሳየኝ አምላክ ምስጋና ይግባው። አውራሪስ ደሳለኝ ነው። ዛሬ ልደቴ ነው። ከዚህ የበለጠ ስጦታ ግን አልፈልግም። የፌቢና የጽዮን ተከተል አስተያየት ነው። እኔ በህልሜ እየመሰለኝ ነው። እግዚአብሔር ሁለታችንም ይባርክ። ጄሪ የአላየ ልጅ። ታላቅነት ዝም ብሎ አይመጣም። ጠንካራ ስራና ቁርጠኝነት ይጠይቃል። መስፍን በሻ ያለው ነው። እውነት ነው። እንዲህ ፍጹም ፍቅር የታየበት ቀን ዝም ብሎ አልመጣም፣ በቁርጠኝነትና በጠንካራ ስራ እንጂ።
የኢትዮጵያና የኤርትራ መሪዎች ከግጭትና ከጦርነት ይልቅ ለጋራ ጥቅም ለመቆም የደረሱት በተግባር የተደገፈ ስምምነት በአፍሪካ ፖለቲካ ውስጥ ሰላምን የሚያስቀድም አዲስ አካሄድን እውን እንደሚያደርግ በኤርትራ የደቡብ አፍሪካ አምባሳደር የነበሩት ፕሮፌሰር ኢክባል ጃዝቢ ተናገሩ። ስምምነቱ ከቀጠናው አልፎ በአህጉር ደረጃ ከፍተኛ ጠቀሜታ እንዳለውም ፕሮፌሰር ኢክባል ጃዝቢ አመልክተዋል። ሰለሞን ገዳ።
ፕሮፌሰር ኢክባል ጃዝሚ በኤርትራ የደቡብ አፍሪካ አምባሳደር በመሆን አገልግለዋል። አሁን ላይ የግሎባል ዲያሎግ ኢንስቲትዩት ዋና ዳይሬክተር ናቸው። እርሳቸው እንደሚሉት ታዲያ ኢትዮጵያና ኤርትራ የደረሱት ስምምነት ከቀጠናው አልፎ በአህጉር ደረጃ ከፍተኛ ጠቀሜታ ይኖረዋል።
To develop peace, to stop the war,
ሰላምን ለመገንባት፣ ጦርነትን ለማቆምና የጦር መሳሪያ ድምፅ እንዳይሰማ የደረሱት ስምምነት ለአፍሪካ ቀንድ ቀጠና ኢኮኖሚያዊ እድገት አዎንታዊ ድርሻ ይኖረዋል። ከዚህ ስምምነት የቀጠናው ሀገራት ሕዝቦች ዘርፈ ብዙ ትሩፋት ያገኛሉ።
ጊዜው ያለፈበት የመገፋፋት ፖለቲካን ወደ ኋላ በማድረግ ለትብብር በአንድነት ቆመዋል ያሏቸው የሁለቱ ሀገራት መሪዎች ከግጭትና ከጦርነት ይልቅ ለጋራ ጥቅም ለመቆም የደረሱት በተግባር የተደገፈ ስምምነት በአፍሪካ ፖለቲካ ውስጥ ሰላምን የሚያስቀድም አዲስ አካሄድን እውን እንደሚያደርግ አመልክተዋል።
The Ethiopian Prime Minister has started a regional tour.
የኢትዮጵያ ጠቅላይ ሚኒስትር በአፍሪካ ቀንድ ጦርነት እንዳይኖር አዲስ ስልት እየተከተሉ ነው። ሰላምና ትብብርን ማስቀደምን። በኤርትራ በኩል ደግሞ ረዥም የጸረ ቅኝ ግዛት ትግል ውስጥ ያሳለፉ መሪ አሉ። እርሳቸውም የተገኘውን አጋጣሚ ወደ ትብብር ለመቀየር ፍላጎት አላቸው። ሁለቱ መሪዎች እየተከተሉት ያለው አካሄድ በቀጠናው አዎንታዊ ውጤትን ያመጣል። ለምሳሌ ለደቡብ ሱዳንና ለሶማሊያ መሪዎች ትልቅ መልእክትም ይኖረዋል።
የመሪዎቹ ጥረት የታሰበውን ውጤት እንዲያመጣ ሁሉም አካላት ያልተቆጠበ ድጋፍ ማድረግ አለባቸው ማለታቸውን ሲጂቲኤን ዘግቧል።
ተመልካቾቻችን፣ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑክ በኤርትራ የነበረውን ቆይታ በተመለከተ የተዘጋጀውን ፕሮግራም ከ3 ሰዓቱ ዜና በኋላ የምናቀርብ ይሆናል። እንድትከታተሉ እንጋብዛለን። የውጭ ዜና። በቤልጅየም ብራስልስ በሚደረገው የኔቶ አባል ሀገራት ጉባኤ ላይ መሪዎች በመከላከያ ኃይልና በሽብርተኝነት ላይ ይወያያሉ። ውይይቱ ከመካሄዱ በፊት ለተቃውሞ የወጡ ዜጋዎች መሪዎች ከጦርነት ይልቅ ለሰዎች ሕይወት መቀየር ሊሰሩ ይገባል ብለዋል። ተመልካቾቻችን፣ ኢቲቪ 57 እንደቀጠለ ነው። አሁን ወደ ስፖርት ዘገባ እንለፍ። የስፖርት ዘገባውን ለማቅረብ ምነጻ ሙሴ እዚህ ስቱዲዮ ናት። እንደምን አመሸሽ?
እንደምን አመሸህ።
ዛሬ ለዋንጫ ለማለፍ እንግዲህ ከባድ ጨዋታ ያለ ይመስለኛል።
አዎ፣ ፈረንሳይ ከቤልጅየም የሚያደርጉት ጨዋታ እንግዲህ ከደቂቃዎች በኋላ ይካሄዳል፣ የሚጠበቅ ነው። እንደዚሁም ከሀገር ውስጥ ደግሞ ከ20 ዓመት በታች ዓለም አትሌቲክስ ሻምፒዮና እየተካሄደ ይገኛል። 5,000ና 10,000 ፍጻሜ ውድድር ተካሂዷል።